ሃሩን ቲዩብ።
ይሄው በአካል አየሁ፣ ሰድቤ አበሳጭቼ ሁለት ቁና አስጨመርከኝ። ይሄን አይደል እንዴ ተውራት የሚለው? የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆን ቻለ። እዛ ነው አላህ ሱብሓነሁ ወተዓላ ቁርአን ላይ ሰዎች መጥፎ ሲወረውሩብህ፣ ክብርህን የማይመጥን ንግግር ሲናገሩ፣ ደረጃህን የማይመጥን ነገር ሲያደርጉ ادفع بالتي هي أحسن፣ አንተ መጥፎውን በጥሩ መልሰው፣ فإذا الذي بينك وبينه عداوة كأنه ولي حميم፣ በአንተና በእርሱ መሃል ጠላተኝነት ካለ ያ ተፍቆ በወዳጅነት ትተሳሰራላችሁ። እንደ ትልቅ quality ውሰዱ። በማህበራዊ ትስስራችሁ ላይ፣ በስራ አጋራችሁ ላይ፣ በትዳር አጋራችሁ ላይ፣ ከጎረቤት ጋር ባላችሁ ትስስር ላይ፣ ቤተዘመድ ጋር ባላችሁ ቅርርብ ላይ ትዕግስትን መዋቢያ እናድርገው። ያ ብዙ ጊዜ ትዕግስት ሲባል ይሄ ስሜት ውስጡ ይደር። እኔ በጣም እገረማለሁ። በስራ ከምገናኛት አንዲት ስሟን እዚህ ጋር መጥቀስ አልፈልግም። ትልቅ company የ furniture company ያላት ሴት ነች እና ትልቅ ድርጅት ነው የምታንቀሳቅሰው። ባሏ ሲመጣ ወደዛ ድርጅት I was so surprised፣ የድርጅቱ ሰራተኛ ሁሉ እንዲቆም ይታዘዛል።
يا ساتر.
ስራ ሲቀጠር አንዱ መስፈርት ይሄ ነው። ባሏ ሲመጣ ይቆማል ሁሉ፣ ከዘበኛ ጀምሮ secretary የለ፣ ኮምፒውተር ባለሙያ የለ፣ ፈርኒቸር ገጣጣሚ የለ። ባሏ ሲመጣ ባንዲራ የተሰቀለ ነው የሚመስለው። ቀጥ ነው እና ሁሉም ያውቃል። ወይ ባሏ እኮ ማንም ፊት እንዲናቅ አትፈልግም። እና I was so surprised። ምናልባት እኮ ውስጥ ቦክስም ሊጋጠሙ ይችላሉ። ግን ሰው ፊት አክብራው መታየት ይፈልጋል። እህቴ ባልሽን ዘመዱ ፊት አሳንሰሽ እንዳታይ፣ ቤተሰቦች ፊት፣ ልጆቹ ፊት አሳንሰሽ እንዳታይ።
احترمي زوجك.
ቁጣ አቤቱታ ካለሽ ጻፊውና ምኝታ ቤት ይዘሽው ግቢ። ይሄ ያስቀይመኛል፣ ይሄ ቅር ብሎኛል፣ ዘርዝሪለት። ከአንተ እነዚህ እንዲስተካከሉ እፈልጋለሁ። ትዳር አይደለም እንደ ያለን፣ ህይወት አይደለም እንደ ጉዟችን፣ አንተ ለእኔ እኔ ለአንተ አይደለም እንደ ያለ ነው። ግልጽ ነው። ምን ይፈልጋል? ሰው ፊት አተችው። ወንድ ልጅ እንደተናቀ ሲሰማው ውስጡ ይደርቃል። ምናልባት ትዳር የሚገባው ለልጆቼ ሲል ምናምን ሲል እያለ ለእንትን ሲባል ነው የሚኖረው፣ ለአንቺ ሲል ላይሆን ይችላል። ወንድ ልጅ ምን ይፈልጋል? Respect፣ ክብር፣ እንዳከበርሽው ማወቅ ይፈልጋል፣ ሌላ አይደለም። ወንድ ደግሞ ይሄ ሲባል እንደው አለቃ ሁንባትም ማለት አይደለም። አንተ ሰብላት፣ እሷ ታክብር፣ አንተ ተንከባከባት፣ እሷ ታልቅ። ይህን ከእናንተ ማግኘት ትልቅ ስኬት ነው። እናታችን አይሻ ረሱል ሰለላሁ ዐለይሂ ወሰለም በሆነ case ቅር ካስባልኳቸው ከዛ መሄድና ትንሽ ቆይቼ እጃቸውን ይዤ استغفر لي يا رسول الله እላቸው ነበር። በል ጌታህን ማህርታ ጠይቅልኝ፣ አላህ ይቅር እንዲለኝ ለምንልኝ እላቸው ነበር ትላለች። ግልጽ ነው። በቃ ቅር እንዳለው ስታይ ደሙ እንደሞቀ ሲሰማው ምናልባት ይሄ በረዶ እስከ መሞቅ ላይ ያስጠብቀው ይችላል። ሲመለስ እጁን ይዘሽ sorry፣ ቅድም ስሜትህን ጎዳሁት አይደል? Sorry፣ በቃ የሆነ የሆነ ነገር አልተመቸኝም ነበር sorry። ልቡን ነው የምትጠግኚው። ከአንቺ ውጭ ሌላ ሰው አይታየው። እኔ ብዙ ወንዶችን እቀርባለሁ በትዳር case ሊያማክሩ። አንዳንዶቹ ሚስቶቻቸው የሚገልጹበት ባህሪ በጣም ይገርመኛል። እንዲህ ታደርጋለች፣ ግን ይሄ ባህሪዋን ወደዋለሁ ይላል። ተጣብቆ የሚቀርበት quality አለች። ትልቁ quality እንዳከበርሽው ይሰማል። አሁን እያወራን ያለነው ስለ ማህበራዊ ስኬት ነው። ዋናው ስኬት የት ውስጥ ነው ያለው? ትዳራችን ውስጥ አለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም المرأة አንዲት ሴት إذا مات زوجها وهو راض عنها ባሏ በእርሷ ደስተኛ ሆኖባት ከሞተ دخلت الجنة ጀነት ገባች። ለእናንተ መስፈርቱ ቀላል ነው። ያንን አንጸባራቂ ዓለም ለመግባት criteria ው small፣ አክብሬ፣ አዳምጪ፣ አደራሽን ስልክ ጆሮ ላይ እንዳትዘጊበት። ተሳስተሽ ተበሳጭ፣ በቃቸው በቃቸው፣ እሺ ሰላም አለይኩም አስታመሽ ዝጊው። ካልተመቸሽ ንግግሩ እንጂ እንደናቅሽው ጥርቅም በጣም ነው የሚያምረው። ያማል። እናንተ ለዚህ አትጠበቁ። እንዲሁ ጥቅል ወሬ ማውራቴ ነው ኢንሻአላህ። ነገር ግን ትዳር ስንል ወደ ወንዶችም ወደ ሴቶችም ስመለስ ትዳር ውስጥ ግልጽ ነው። ጠዋትም ማታም አብረሃት ነው። ልጅ በማሳደግ አብራችሁ ናችሁ። ሀዘን ላይ አብራችሁ ናችሁ። የቤተሰብ ጉዳይ አብራችሁ ናችሁ። አብራችሁ ትመገባላችሁ። ይሄ ጠዋትም ማታም አብረህ ከምትኖረው ሰው ጋር ባህሪን ጠብቀህ መሄድ የትልቅነት መገለጫ ነው። እዛ ነው ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም the best of you፣ ከእናንተ መሃል ምርጡ ሰጋጁ አላለም፣ ዳኢውም አላለም። ኸይሩኩም ሊአህሊ፣ ለ family ው ጥሩ የሆነ ባል ለሚስት፣ ሚስት ለባል። ኢማን እዛ ጋር ነው ይፈተናል። ምነው ጠዋትም ማታ አብረህ ነዋ። Friction ኑ ይበዛል። ሊያነጋግርህ የሚችሉ ነገሮች ብዙ ናቸው። ሊያገናኙ የሚችሉ ነገሮች በርካታ ናቸው። እዛ ነው አንድ ዓሊም ምን ይላሉ? ኦ ልታገባ ነው እንዴ ይላሉ ጽሁፋቸውን ሲጀምሩ። እንደዛ ከሆነ አንድ ምክር ልምከርህ፣ የምታገባው ወይም የምታገቢው ባል ወይም ሚስት ሳይሆን ህይወትህን ነው ይላሉ። እስኪ ልብ ብለህ አስተውል ይሉና ጽሁፋቸውን ሲቀጥሉ ማታ ስተኛ የመጨረሻ መብራት ስታጠፋ ከጎን የምታየው ማንን ነው ይላል። ማንን ነው የምታየው? ባለቤትህን ነው የምታየው። እሺ ጠዋት ለሱብሒ ስትነሳ መብራት ስታበራ መጀመሪያ የምታየው ማንን ነው? ባለቤትህን ነው የምታየው። መጨረሻ የምታያት፣ መጀመሪያ የምታየው አንቺም እርሶ እዛ ቁርስ ላይ አብረህ ነው። ከተሳካልህ ያው እኛ አዲስ አበባ ሰዎች አይሳካልንም ምሳ ቤት መብላት፣ እራት ላይ ቢያንስ አብረህ ነው። ትምህርት ቤት ማስመዝገብ ላይ አብረህ ነህ። ሀዘኑ ላይ ደስታው ላይ day to day relationship አለ። የሁሌም አብሮነት አለ። በዚህ አብሮነት የዓመታት ጉዞ ውስጥ ሀዲዱን ሳትለቅ ሙቀትህን ሳትቀይር መጓዝ ምን ይፈልጋል ወዳጆች? ምን ይፈልጋል? ሰብር ይፈልጋል። ትልቅነት ይፈልጋል። ግልጽ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞዴላችንን ላንሳ። አነስ ብኑ ማሊክ ምን ይላል? ወደ ወንዶች ልምጣ፣ ሴቶች ጋር መልሳለሁ። ወንዶች ለሴቶች ምን ማድረግ አለባቸው ስል አነስ ብኑ ማሊክ ምን ይላል? كنا راجعين مع رسول الله صلى الله عليه وسلم من غزوة خيبر። ከኸይበር ጦርነት አስቸጋሪ ጦርነት ነበር። ከመልእክተኛው ጋር እየተመለስን ነው። በጣም ፀሐይ ነበር። በጣም ፀሐይ ነበር። ከዛም ረሱል ሰለላሁ ዐለይሂ ወሰለም አብራቸው የወጣች ሶፊያ ባለቤቶቻቸው አሉ። ሶፊያን ነበር እጣ አጣጥለው አንዳቸውን ይዘው ይሄዱ ነበር። ይሄ የሚያሳየው ሴቶች እስላማዊ ስራ ላይ ጅሃድም ላይ ጉዞም ላይ አብረውን እንዳሉ ያሳያል። ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት የምንማረው ይሄን ነው። እየተመለስን ነበርና በጣም ፀሐይ ሆነ። ረሱል ሰለላሁ ዐለይሂ ወሰለም ከላይ ጣል ያደረጉትን ጋቢያቸውን ፎጣቸውን አነሱና ሶፊያን ከላይ አጠለሏት ይላል። እንዴት የሚያምሩ ባል ናቸው ረሱል ሰለላሁ ዐለይሂ ወሰለም። ሰሃባው እየተመለከተ ነው። ፀሐዩ ራስ ሰንጥቆ የሚገባ ሴት ልጅ ከባሏ ምን ትፈልጋለች? ወንዶች treatment፣ እንክብካቤ ትሻለች። ልጅ ማለት ናት። አትስሙኝ እህቶች፣ Treatment እንክብክብ እንድትላት ትፈልጋለች። ከቃላት ጀምሮ ከሜሴጆችህ ጀምሮ treatment ትወዳለች። ረሱል ሰለላሁ ዐለይሂ ወሰለም አሁን ይህን ሲያደርጉ ምን ይሰማታል ሶፊያ? Queen፣ በቃ ንግስት እንደሆነች ነው የሚሰማት። የአላህ መልእክተኛ ሲያጠሉላት ከላይ አላሁ አክበር። ከዛም ሂደን አጥለውላት ግመሉ ጋር ደረስን። ግመሉ ጋር ስንደርስ ግመሉ እንዴት ትውጣው? ከፍ ያለ ነው። በምን ትውጣ? ረሱል ሰለላሁ ዐለይሂ ወሰለም ይላል አነስ የዘገበው እሱ ነው። ሸብረክ ካሉና ጉልበታቸውን ታጥፈው ሰጧት። የረሱልን ጉልበት ተረግጣ ግመሉ ላይ ወጣች ይላል። የረሱል እግር የእሷ መሰላል ነበር። What will she feel? አንተ እየሄድክ መኪና ከመግባቷ በፊት ከኋላ በር ከፍተህ ብታስገባት ምን ችግር አለ? ችግር አለ ወዳጆች? እንዲሁም አውሮፓ ደግሞ ይሄ ይጠበቅባቸዋል አይደለም? Treatment, they need treatment። ትንሽ ነገር የምታደርግላቸው treatment እንደተንከባከብካት እንዳሰብክላት ማወቅ ትፈልጋለች ሴት። እና marriage ላይ success ትልቁ ማንነታችን የሚፈተንበት ቦታ ነው። ሁለተኛ ለወንዶች አደራ ምለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።